አላህ ሱብሓነሁ ወተዓላ እንግዲህ ተመልከቱ፣ ሁለት ነገር ነው ቃል የገባላት። አንደኛ ኢና ራዱሁ ኢለይኪ አብሸሪ፣ ምንም ችግር የለውም ወደ አንቺ እንመልሰዋለን። ከዛ እንግዲህ በዚህ ገና ጨቅላ እያለ እናትየው ታውቅ ነበር ማለት ነው ነቢዩላህ ሙሳ ዓለይሂ ሰላም መልእክተኛ እንደሚሆኑ። ወጃዒሉሁ ሚነል ሙርሰሊን አላት። እንዲሁ አንቺ ጋር ብቻ መልሰን እንዲሁ ምንተው ብቻ እንዳይመስልሽ፣ እኛም ለሱ አላህ ሱብሓነሁ ወተዓላ ወስጠናዕቱከ ሊነፍሲ ይላቸዋል አይደለ? ለራሴ ጉዳይ ፈልጌሃለሁ ስላላቸው አላህ ሱብሓነሁ ወተዓላ መልእክተኛም አደርገዋለሁ ብሎ አላህ ጀለ ወዓላ ይነግራታል ማለት ነው። እና ፊርዓውን ይህንን የሚያደርጉ ወንዶችን እንዳለ እያረደ ሴቶቹን እያስተረፈ የሚሄድበት ምክንያት ምንድን ነው ከተባለ ሙሳን ለመግደልና ለማጥፋት እኮ ነው። ማንነቱን ባያውቀውም ግን ሙሳን ለመግደል
ያ ሁሉ ህፃን የታረደበት ምክንያት
ግን የአላህ ሱብሓነሁ ወተዓላ ኢዛ ቀዳ አምረን ፈኢነማ የቁሉ ለሁ ኩን ፈየኩን። አላህ ጀለ ወዓላ አንድን ነገር ከፈለገ ሁን ይለዋል ይሆናል። በጣም በሚገርም ሁኔታ የአላህ ልዩ ችሎታና ሁኔታ የሚያሳየው ምንድን ነው? ፊርዓውን ለመግደል የሚፈልገውን ልጅ አላህ ሱብሓነሁ ወተዓላ ራሱ ፊርዓውን እንዲያሳድገው ነው ያደረገው። ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ዐዱወን ወሐዘና። ፈልተቀጠሁ አሉ ፊርዓውን ሊየኩነ ለሁም ዐዱወን ወሐዘና። መጨረሻው የእነሱ ጠላት ሊሆንና ትካዜያቸው ሐዘናቸው ሊሆን መጨረሻው እንደዛ ሊሆን አላህ ሱብሓነሁ ወተዓላ በፊርዓውን እጅ አሳደገው። የፊርዓውን ተከታዮች ወሰዱታል። ወቃለት ኢምራአቱ ፊርዓውነ ቁረቱ ዐይን ሊ ወለክ አለች። ተመልከት፣ የኔም ሆነ ያንተ አይን መርጊያ ይሆናል፣ ይሄን ልጅማ መገደል የለበትም እኛ እናሳድገዋለን አለች የፊርዓውን ባለቤት። ፊርዓውን ሊያጠፋቸው የነበረው ከዚህ በኋላ ሲል የነበረው እንዳለ ለሳቸው ሲል ነው ያን ሁላ ሰው የዛን ሁላ ህፃን ደም ሲያፈስ የነበረው። ነገር ግን አላህ ጀለ ወዓላ በራሱ ቤት አሳደገው። በጣም የሚገርመው አላህ ሱብሓነሁ ወተዓላ ቃል ገብቶላታል ነበር እንመልሰዋለን ወደ አንቺ ብሎ እና አላህ ጀለ ወዓላ ይህንን ህፃን ቤታቸው ካስገቡት በኋላ አጥቢ ሴቶች ሲመጡ የማንንም ጥቢ አልቀበልም አለ። ጩኸቱ አላስተኛም አለ። የማንንም ጥቢ። ተመልከት አላህ ሱብሓነሁ ወተዓላ ምን አይነት ተአምርና ጉድ እንደሚሰራ ማለት ነው። ናም
ሐታ እዚሁ ላይ ጥቢው ጋር ወይም ደግሞ መጥባቱ ጋር ተያይዞ አላህ ስብሓነሁ ወተዓላ ወሐረምና ዐለይሂ
ወሐረምና ዐለይሂ አልመራዲዕ።
እንግዲህ አላህ ስብሓነሁ ወተዓላ በእያንዳንዱ እንቅስቃሴ ሕክማ አለው ማለት ነው። ልብ በሉ፣ ይህች ሴት ልጇን በቤቷ ብታገኝም ብታጣም፣ አይዋ ቢርባትም ቢደላትም ብታገኝም ብታጣም ዞሮ ቤት ውስጥ ሆና ምን ልታደርገው ነበር? ልጇን ተደብቃ ልታሳድገው ነበረ፣ በድብቅ ማለት ነው። በኋላ ግን አላህ ስብሓነሁ ወተዓላ ሚን ፈድሊሂ ወመኒሂ ምን ሊያደርገው ነው ማለት ነው?
ዘና ፈታ ብላ ሌሎች ልጆች ሲታረዱ የእሷን ልጆች ግን አላህ ስብሓነሁ ወተዓላ ጠብቆ በሰላም እየተከፈላት ልታጠባ አረጋት።
የምትፈልገው ነገር እየቀረበላት ቤተ መንግስት ውስጥ የቤተ መንግስት ልጅ ነው የምታጠባው፣ ተቀጥራ ነው የራሷን ልጅ። አላህ ሕክመቱላህ በጣም የሚገርም ነው። ሱብሓነላህ። ይሄ ከዚህ እንግዲህ አንድ የምንረዳው አላህ ስብሓነሁ ወተዓላ ወመን የተወከለ ዐለላሂ ፈሁወ ሐስቡሁ የሚለው ጋር ተማመን ሙጣበቃ አለው ማለት ነው። ምክንያቱም ይህች ሴት የጌታዋን የአላህን ስብሓነሁ ወተዓላን ቃል ተማምና ነው ይህን ያደረገችው፣ ልጇን የጣለችው ማለት ነው። በአላህ ላይ ተመክታለች። በአላህ ላይ የተመካ አካል ደግሞ አላህን የተጠነቀቀ የፈራን አካል አላህ ስብሓነሁ ወተዓላ ከገባበት ጭንቀት ነፃ መውጫ ያደርግለታል። ወመን የተቂላህ የጅዐል ለሁ መኽረጃ፣ መውጫ ያበጅለታል ቀዳዳ ማለት ወየርዙቅሁ ሚን ሐይሱ ላ የሕተሲብ። እንግዲህ ባልጠበቀው ቦታ ላይ ማለት ልብ በል እንግዲህ ይህች ሴት ጌታዋን ፈርታ ነው አይደል እንዴ? ተቅዋ ስላላት ነው ይህን የአላህን ቃል ተግባራዊ ያደረገችው። ስለዚህ ቤት ውስጥ እንግዲህ ሊቸግራት ይችላል። መቼም እንደ ቤተ መንግስት አይሆንላትም እንደፈለገ ቢመቻችላት። ሁለተኛ ነፃነቱስ፣ ሶስተኛ እየተከፈላት ጥበቃ እየተደረገላት የቤተ መንግስት ልጅ እንድታጠባ አደረገላት። የዚህ ሁሉ ተመራቱ ምንድን ነው ከተባለ ተቅዋ። ምክንያቱም አላህ ስብሓነሁ ወተዓላ ቁርአን ላይ የሆነን ታሪክ ሲዘክርልን ከእያንዳንዱ ነገር ላይ ዒብራ እንድንወስድ ነው፣ ቁም ነገር እንድንወስድ ነው፣ ለዒብረተን ሊኡሊል አብሳር ዒብራ እንድንወስድበት ነው። የነቢላሂ ሙሳና የእናትየው ሁኔታ የነበረችበትን ጭንቀት ለእኛ የሚነግረን የሆነ ጭንቀት ውስጥ የገባን ከሆነ በጌታችን በአላህ ላይ ተመክተን ነገን አሻግረን እንድንመለከት ነው። ዛሬ በየቦታው የሚታየው ነገር ምናልባት ተስፋ በመቁረጥ ዱንያዊ ነገራቶች ግማሹ ትምህርት ካልመጣለት ወይ ዱንያው ከከሰረበት ምን ይላል? ከዚህ አይነት ኑሮ ብንሄድ ይሻላል የሚል መፈክር ተይዞ ምን ያደርጋሉ ሰዎች? ራሳቸውን ያጠፋሉ። ጠይብ፣ ወደ አኼራ መሄድ የሚናፍቀው ምን አይነት ሰው ነው? ለአኼራው መልካም ዝግጅት ያደረገ ሰው ነው አይደል እንዴ? ነገር ግን ምንም ሳንዘጋጅ ከዚች ዱንያ የተሻለ ይሆንልናል ብለን ስንጠብቅ ዝግጅት ካላደረግን ያ ደግሞ የባሰ ነው። ቢያንስ ይሄኛው መቶበቻ ጊዜ ያለንና እንደ ጨለማ አይቀርም፣ ተስፋ እንዳለና በአላህ ላይ የተመካን አካል አላህ መውጫ ቀዳዳ እንደሚያበጅለት ትልቅ ትምህርት እንወስዳለን። እችን ታሪክ
ሱብሓነላህ።